በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳምንታዊ ፍኖተ ያሬድ መርሃ ግብራችን እነሆ ተጀምሯል። ሰዓታችንን ጠብቀን ቅዳሜ ከረፋዱ 4 ሰዓት ላይ ዝግጅታችንን አጠናቀን እነሆ መጥተናል።
ዛሬም ልዩ ልዩ ጉዳዮችን እያነሳን እኔ ሄራን ክብርሻና እህቴ አቅሌሲያ በጋራ በመሆን ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንደምትቆዩ አንጠራጠርም።
በዛሬው ዕለት ልዩ ልዩ ቅዱሳን በዓላትና ሌሎች ጉዳዮችን እናነሳለን። እስኪ የቅዱሳን በዓላት እንጀምር።
መልካም። በዛሬው ዕለት ቅዱስ ስምዖን አረጋዊ፣ ቅድስት ሐና ነቢይት፣ የፋኑኤል ልጅ፣ ቅድስት አመተ ክርስቶስ እግዝእትና አባ ኤልያስ ገዳማዊ መታሰቢያ ይደረግላቸዋል።
ከእነዚህ ቅዱሳን መካከል አንዱን አንስተን ታሪኩን እንነግራችኋለን። ከዛ በፊት ግን አሁን የዓመቱን አጋማሽ ትምህርት ጨርሰን እረፍት ወስደን አሁን ሁለተኛውን ጀምረናልና በዚህ ባለፈው ሳምንት ምን ምን እንዳደረግን ብናወጋስ?
እንችላለን። የኔን የእረፍት ጊዜ ያሳለፍኩት የተለያዩ የቅዱሳን ፊልሞችን በማየትና መጽሐፋቸውንም በማንበብ ነው። ያንቺ እንዴት ነበር?
የኔም ያው የተለያዩ እንግሊዝኛ መጽሐፍትን በማንበብ እንዲሁም ቋንቋ ክሂልን ሊያዳብሩ የሚችሉ ፊልሞችን በማየት እና የተለያዩ ቅዱሳን መጽሐፍትን በማንበብ ነው ያሳለፍኩት።
ተመልካቾቻችን የእናንተም ጥሩ የእረፍት ጊዜ እንደነበር ተስፋ እናደርጋለን። ካለፈው ውጤታችን በተሻለ ለማምጣት ምን መስራት አለብን የሚለውን ማሰብ አለብን።
ካለፈው ብዙ እንማራለን ብለን ተስፋ እናደርጋለን። ያለፈ መማሪያ ስለሚሆን ማለት ነው። አሁን ወደ ዛሬው ባለተሰጥኦቹ ዝግጅታችን እናቅናና የዛሬውን ዝግጅት ተከታትለን እንመለስ።
ስሜ አዛሪ አበበ ይባላል። የመጣሁት ከስድስተኛ B ክፍል ነው። አቡነ ጎርጎርዮስ ነው የምማረው። ከዚያ እድሜ 11 ነው። የሰራሁት ፈጠራ ስራ የእንቁላል መፈልፈያ ነው። በተለያዩ ሁኔታዎች የእንቁላል መፈልፈያዎች ለምሳሌ የሚሰሩት ብዙ ጊዜ በአዲስ አበባ ውስጥ ነው። ገጠር ያሉ ሰዎች እንትን በ normal በዶሮ እየጠበቁ ነው። 21 ቀን ነው እንደዚያ እየጠበቁ ነው የሚፈለፈልላቸው። ለእነሱም አስተዋጽኦ እንዲያደርግ ብዬ ነው። ካርቶን ሰርቻለሁ። አሁን አሻሽል ተብያለሁ። አሁን ሰርቼ የነበረውን ግን ካርቶን አለው፣ በካርቶን የተሰራው። ከዚያ ሙቀት ያለው power ያለው ሙቀት አምፖል አለው። ከዚያ wire ሶኬት አምፖሉን የምሰካበት ሶኬት ላይ ያለው እሱን ከነሱን የሰሩት። አሁን ባስተያየት እንትኑ አምፖሉ ቮልቱ 30 ምናምን ነው። እሱን 90 አርገው ተብያለሁ። 90 ላርገው ነው እና ካርቶኑን ወደ አልሙኒየም ለመቀየር አስቤያለሁ። አልሙኒየም ሲሆን ግለቱን ስለሚያበዛው አልሙኒየሙ ራሱ ለዚያ ነው አልሙኒየም ለማድረግ አስቤያለሁ ያልኩት። በትንሹ 10 ምናምን ይይዛል። ብዙ ላለመጠበቅ ወዲያውኑ እንዲፈለፈልላቸው ማድረግ ይቻላል። ከኔ ጋር ይህንን ከዚህ በፊት ሞተር ጀልባ ሰርቼ ነበረ። እሱ ግን ልክ እንደዚህ አላለፈልኝም ነበር። ከዚያ በኋላ ይህ እንቁላል መፈልፈያውን ስሰራ ግን አንድ ልጅ ያደም የሚባል አለ። ከእሱ ጋር አንድ ላይ ሆነን የሰራ ነው። በባለፈው የሰንሻይን ላይ ለውድድር መተን ነበር እና የአንድ ላይ ነበር ስናቀርብ የነበረው ያኔ። የአዳም ፍሬዘር ነው እሱ ያገዘኝ በሀሳብ ነው፣ ማለት ግብአቶቹን ያሟላሁት እኔ ነኝ።
ከዚያ ይህንን እንስራ አለኝ። ከዚያ wire የሰጠኝ እሱ ነው። አምፖልን ከሶኬት ማገናኝበት wire የሰጠኝ እሱ ነው። ብዙ ያቀረበውም እሱ ነው። በባለፈው ለውድድር የሄድን ጊዜ ከዚህ በፊት ከእንቁላል መፈልፈያው በፊት ልሰራ ያሰብኩት እንትን ነበረ መበየጃ። ከዚያ እሱም wire ሌላ ነበረኝ። ይሄን እንቁላል መፈልፈያውን ከሰራሁበት በፊት ሌላ wire ነበረኝ። እሱን ስሞክርበት እየሞከርን ሳለ መሀል ላይ ተቆረጠ፣ ቮልት ስላልቻለ። ከዚያ በኋላ እምቢ ብሎን አልሰራም ብሎን ከዚያ በኋላ ነው አዲስ wire አምጥተን ይህንን የሰራነው። እኔን ያገዙኝ ቤተሰቦቼ እንትን በመግዛት ነው። አምፖል አለ፣ ማቀፊያው አለ። ከዚያ ካርቶንም ከቤት ነው ያመጡት። ሌላ ከትምህርት ቤት ምናምን ያደረጉልኝ አስተዋጽኦ ምንም የለም። አሁን ልሰራ ያሰብኩት ፕሮጀክተርና እንትን አጉሊ መነጽር እሱን ነው ልሰራ ያሰብኩት። እሱን ደግሞ ለመስራት አሁን የሚያስፈልገኝ እቃ light microscope ነው። እሱን የፈለግኩት። አጉሊ መነጽርን መስራት የፈለግኩት ብዙ ሰዎች ወደ ላይ ብዙ ሰዎች ብዙ ጊዜ በሳተላይት እየሄዱ ነው መመራመር የሚችሉት። በማጉያ መነጽር እያዩ ግን ብዙ መመራመር እንዲችሉ ፕሮጀክተሩንም ይህን ያህል ትልቅ ቲቪ ምናምን ከመግዛት አንጻር ብዬ ነው።